የበረሃው ምስጢር ክፍል 1። እማሆይ ሰበነ ማርያም ከ15 ቀን በፊት እንጨት ሰብረው ጫካ ውስጥ አስቀምጠው ረስተውት ሰንብተው ዛሬ አስታወሱትና ለማምጣት ገመዳቸውን ይዘው ጸሎታቸውን እያነበነቡ ወደ ጫካ ሄዱ። እንጨቱ ጋር ደርሰው ሊጨማምሩበት ሌላ በመሰባበር ላይ እንዳሉ ድንገት አንድ የሚያሳዝን የዜማ ድምፅ ሰምተው ዞር ዞር ብለው ሲያዩ አንዲት እድሜዋ ከ16 የማይዘል ወጣት በጣም በተዳከመ አካሄድ አቀርቅራ ታዘግማለች። እማሆይ ደነገጡ። ይህቺ አንድ ፍሬ ልጅ እዚህ በረሃ ምን አመጣት? ወዴትስ ነው የምትሄደው? ይህን ሁሉ በረሃ ከማን ጋር መጣች? እችን የመሰለች ቀንበጥ ይሄ ለጎበዝ ተጓዥ ቀኑን ሙሉ የሚያስኬደውን እሷ እንዴት ዘልቃው ነው በዚህ ሰዓት እዚህ መገኘቷ? ብለው እየተገረሙ መኖራቸውን ለማሳወቅ አሉ። አልሰማቻቸውም። አንድ እንጨት አነሱና በጉልበታቸው ቀሽ አድርገው ሲሰብሩ ልጅቷ ደንገጥ ብላ ዞር ዞር ስትል አየቻቸውና ደነገጠች። እሷ እዚህ በረሃ ላይ ሰው አገኛለሁ ብላ ፍጹም አልጠበቀችም ነበር። እማሆይም ወደ እሷ ሄደው እንደምን ዋልሽ ልጄ? እዚህ በረሃ ላይ ምን ታደርጊያለሽ? ወዴትስ ነው የምትሄጂው ልጄ? ይህንንስ በረሃ ከማን ጋር ዘለቅሽው? አሉ በአንዱ ጥያቄ ላይ ሌላ እየደረቡ። ልጅቷ በደከሙና በብዙ አይኖቿ አተኩራ እያየቻቸው ትንፋሿን ሰብሰብ አደረገችና እናቴ ውሃ ውሃ አገኛለሁ አለች። በጣም የተቃጠለ ጉሮሯን በሌላ ምራቋ ለማርጠብ እየታገለች። አዎ ነይ፣ እዛች ጋ ምንጭ አለች፣ እቃ ባይገኝም በእጅሽ ትጎነጫለሽ ብለው ወደ ምንጩ ወሰዷት። ልጅቷ በርከክ ብላ እጇን ደቅና የሚበቃትን ያህል ጠጣችና እፎይ ተመስገን ብላ በጀርባ ዧ ብላ ከምንጩ ዳር ካለው ለምለም ሳር ላይ ተኛችና አይኖቿን ለትንሽ ደቂቃዎች ክድን አደረገቻቸው። እማሆይም መለስ እስኪልላት ብለው ዝም አሏት። ቆይታ ቀና አለችና እናቴ በዚች በተጠራቀመችው ውሃ ሰውነቴን ልታጠብ እንዲያበረታኝ አለች። እሳቸውም ድካሙ ይውጣልሽ ብዬ እንጂ እያሰብኩ ነበረ፣ ታጠቢ ልጄ አሉና እፍረት እንዳይሰማት ፊታቸውን መለስ አደረጉ። ተነስታ ለመታጠብና ልብሷን ለማውለቅ ጥቂት ታገለች። ሰውነቷ ዝሏልና አቃታት። እናቴ እባክዎ ይርዱኝ ስትላቸው ፊታቸውን መለስ አድርገው ልጄ ታፍሪኛለሽ ብዬ እንጂ ላጥብሽ ፈልጌ ነበር ካልሽ ጥሩ ብለው የጓጎለ ሰውነቷን አሸት አድርገው እያጠቧት፣ ወይ ጉድ! እቺን የመሰለች ለግላጋ ወጣት ምን ሆና ምን ቸግሯት ከማን ተጣልታ ይሆን እንዲህ ብቻዋን እዚህ በረሃ ላይ የምትንገላታው? እንደው እናት አባት ይኖራት ይሆን እያሉ በሀሳባቸው እየዋለሉ ሲያጥቧት ቆዩና እራሷን ብትታጠብ ብለው በማሰብ ልጄ ሻሽሽንም ፍቺውና ጸጉርሽንም ውሃ ይንካው አናትሽም ቀዝቀዝ ይላል አሉ። ሳሙና ባይኖርም ውሃው ብቻ ያ በላብ የራሰ ሰውነቷ በረድ ያደርጋል ብለው በማሰብ ሻሿን ስትፈታ አገዟት። አቧራ የጠገበው ሻሽ ሲፈታ ሐር የመሰለ ጸጉሯ ወርዶ ትከሻዋን አለበሰው። እማሆይ መደነቃቸውን ጨምሮ ወይ ጉድ! እችን የመሰለች የጌታ ልጅ እዚህ በረሃ ምን አመጣት አሉ በልባቸው። ልጅቷ ታጥባ ስትወጣ ያ ሁሉ ድካሟ ከላይዋ ወድቆ ብርታት አገኘች። ከነጠላ ቀዳ የጠመጠመችው እግሯን እማሆይ ያስተዋሉት የመጠስጠስ ስሜቱ ህመም ስለፈጠረባት ነበር። አሁን መነካካት አያስፈልግም፣ ኋላ ቤት በሞቀ ውሃ አርሶ ይላቀቃል። በይ ልጄ ከ15 ቀን በፊት የሰበርኩትን እንጨት ዛሬ ያስታወሰኝ የአንቺ ጌታ ነውና ቀስ እያልሽ እንሂድ ብለው በትር ቆርጠው ሰጧትና ቀስ እያሉ እያረፉ ቤታቸው ደረሱ። እማሆይ ውሃ በጮክ አሙቀው እግሯን ዘፍዝፈው በደም ተለውሶ እላዋ የደረቀውን ጨርቅ አላቀው ቁስሏን በሞራ ተኩሰውና ደልደል ያለ የሳር መኝታ አዘጋጅተው አረፍ አለች። ከእንቅልፏ የነቃችው ፀሐይ ከወጣች በኋላ ነበር። እማሆይ ያሉትም ገዳም ነው። በጠዋት ተነስተው ወደ እመምኔቷ ሄደው ስለ ልጅቷ ነገሯቸው። ከየት መጣች? ማናት? ብለው ጠየቁ። እማሆይ ልጅቷን ያገኙበትን ሁኔታ ከመንገር በቀር ማንነቷንና ከየት እንደመጣች እንዳልጠየቋት ነገሩ። እመምኔቷ ልጅቷን ይዘዋት እንዲመጡ ነግረው ሸኟቸው። እማሆይ ሰበነ ቁርሷን ሰጥተዋት ከበላች በኋላ በመንገድ ብዛት የቀላና የነፈረቀ የውስጥ እግሯን በሐዘኔታ እየተመለከቱ ልጄ አሁን ድካሙ ወጥቶልሻል፣ እስቲ ወደዚህ ምን እግር እንደጣለሽ ንገሪኝ አሉ። ልጅቷም በነፍስ የደረሱላትን እናት በፍቅር ዓይን እያየቻቸው እማሆይዬ ተወልጄ ያደግኩት ጎንደር ክፍለ ሀገር ነው። እናትና አባቴ የሞላቸው ሀብታሞች ናቸው። ከእኔ ጋር አራት ልጆች ወልደዋል። እኔ ሁለተኛ ልጃቸው ነኝ። ታዲያ በጣም በማንቀባረር ነው ያሳደጉኝ። በተለይ እናቴ ለእኔ የተለየ እንክብካቤ ታደርግልኛለች። አራታችንም ትምህርት ቤት ገብተናል። ከበስማም ጀምረን ሁሉን የቤተ ክርስቲያን ትምህርት በቤት አንድ መነኩሴ ተመድቦልን ተምረናል። ዘመናዊ ትምህርትም እንደዛው ጎን ለጎን እንማራለን። ታዲያ ሁሌ በህልሜም አንዳንዴም በእውኔም የሆነ ነገር ድንገት ምጥት እያለ አንቺ መኖሪያሽ ገዳም ነው፣ ውጪ ሂጂ ይለኝና ይሰወረኛል። ከዛ በኋላ የሆነ ነገር ውስጤን ያምሰዋል። ብቻ እናቴ ምን ልበሉት ሁሉ ነገር ግራ የሚያጋባኝ ሆነ። ግን ይህንን ነገር ለእናቴም ሆነ ለወንድም እህቴ ወይ ለጓደኞቼ ትንፍሽ አልልም። በዚህ መሀል ስጡን፣ ዳሩልን የሚሉ ከየአቅጣጫው ይጎርፉ ጀመረ። ሽማግሌዎቹ በየቀኑ ቤታችን ይመላለሱ ጀመር። ቤተሰቦቼ አማርጠው ለእነሱ፣ ለልጃችን፣ ለክብራችን፣ ለዘራችን ይመጥነናል ላሉት እሺ አሉ። ድግሱ ተጀመረ። አሁንም ያ ውጪ ወደ ገዳም ሂጂ የሚለው ውትወታ አላቆመም። ግራ ገባኝ። ወዴት ልሂድ? ስለ ገዳምና ስለ ምነና አላውቅም። በዚህ ሁኔታ ውስጥ እያለው ሰርጉ ተቃረበ። ሁሉ ነገር ከፍቃዴ ከቁጥጥሬ ውጪ ነው የሚሆነው። እኔ ስለ ራሴ ማሰብ መወሰን አልቻልኩም። ሰው ለሰርጉ ጉድ ጉድ ሲል ምንም አይሰማኝም። ብቻ በዚህ መሀል ሰርጉ 7 ቀን ሲቀረው ሌሊት ላይ ማን እንደከፈተላቸው ማን እንዳስገባቸው ሳላውቅ ከታናሽ እህቴ ጋር ተኝቼ ሳለው አንድ መነኩሴ ቀሰቀሱኝና ልበሽና ተከተይኝ አሉኝ። እኔም ወዴት እንዴት ሳልል ልክ ከሰው ተቀጣጥሮ ሲጠባበቅ እንደቆየ ብድግ ብዬ ለባብሼ ተከተልኳቸው። ከዛ ብዙ ከተጓዝን በኋላ ቆም አሉና በይ ይህን መንገድ ይዘሽ ሂጂ፣ መንገድ ላይ ምንም ክፉ አያገኝሽም፣ እኔም መጣ እያልኩኝ አይሻለሁ፣ ሂጂ መንገዱ የምትኖሪበት ገዳም ያደርስሻል ብለው ተለዩ። በቃ ራቤን ለጥማት ይኸው 3 ቀን ሙሉ ተጉዤ እርሱን አገኘው። መንገድ ላይ ትንሽ እግሬ አስቸግሮኝ ነበር። ነጠላዬን ቀድጄ አስሬው እዚህ አደረሰኝ አለች። እማሆይ በጣም ተገረሙ። የፈጣሪን ስራን ጥሪውን አደነቁ። እውነት ነው፣ እሱ ራሱ መርቶና ጠብቆ እዚህ ያደረሳት እንጂ እንኳን ይቺ አንድ ፍሬ ልጅ ቀርቶ ስንቱ ጀግና በዚህ በረሃ ሲያቋርጥ ደኑን ቁጥቋጦን ተገን አድርጎ የመሸጉ ሽፍታም አይደል ጉድ እያደረገ ከመንገድ ያስቀረው። ከሽፍታ እንኳን ቢያመልጥ ነብሩ፣ አንበሳው፣ ጅቡ በጠቅላላው አውሬው ያስቀረዋል። እቺን ግን ከዚህ ሁሉ ጠብቆ ብቻዋን ሌት ተቀን ተጉዛ እዚህ ያደረሳት። ተመስገን አንተ ድንቅ ፈጣሪ፣ ለማይመረመረው ድንቅ ስራ ተመስገነው ብለው ፈጣሪን አመሰገኑና ወደ እመምኔቷ አብረው ሄዱ። ሁሉን ነገረቻቸው። እመምኔቷም የፈጣሪን ስራ አድንቀው ማህበሩ በአንድነቱ እስኪቀበላት ድረስ ከእማሆይ ጋር ሆና ስለ ገዳሙና የምነና ሕይወት እንድታጠና ገዳሙን ባላት አቅም እንድታገለግል ፈቀዱላትና ከዛሬ ጀምሮ መጠሪያ ስምሽ መባጽዮን ይሁን ብለው ሸኟት። እማሆይ ሰበነ ማርያምና መባጽዮን ከዛን ቀን ጀምሮ ጸባይ ለጸባይ የተስማሙ በጣም የሚዋደዱ እናትና ልጅ ሆኑ። መባጽዮን በጠቅላላው በገዳሙ ተወዳጅና ተመስጋኝ ሆነች። ትልቅ ትንሽ ሳትል ሁሉም በቅንነት ታገለግላለች። በገዳሙ በእድሜ ከሁሉም ትንሽ ስለሆነች ሁሉም የሚጠራው የሚልከው እሷን ነው። ከአገልግሎቷ ሌላ በጸሎትና በጾም በስግደት የበረታች ናት። ጸሎቷ ስግደቷ በእንባ ነው። ሌሊት ልክ እንደ ምሰሶ ተተክላ እጇን ዓይኗን ወደ ሰማይ ሰቅላ በጸሎት ታድራለች። እማሆይ ሰበነ የእሷን ተጋድሎ ንቃቷንና ትጋቷን ሲያዩ ተመስገን ፈጣሪ እችን የመሰለች ምድራዊ መልአክ ልጅ አድርገ ስለሰጠኸኝ እያሉ ፈጣሪያቸውን ያመሰግኑታል። እማሆይ ሰበነ በገዳም ውስጥ የተመሰከረላቸው ቅድስት ናቸው። ብዙ ጊዜ ከበረሃ የሚኖሩ ባህታውያን እየመጡ ይጎበኟቸዋል። እሳቸውም በአብይ ጾም ወደ እነሱ ወደ በረሃ ሄደው ስለ ገዳማቸው፣ ስለ ዓለም፣ ስለ መባጽዮን አጥብቀው ይጸልያሉ። በረሃ ላሉት አባቶች እናቶች እንዲያጸናት፣ እንዲያበረታት፣ በጸሎት እንዲያስቧት ያሳስቡላታል። እማሆይ ሰበነ ማርያም ሁሌ ምኞታቸው እዛው እንደ አባቶቻቸው እንደ እናቶቻቸው በረሃ ወድቀው ለመኖር ነው። መቼም የሰውን መልካም ምኞትን የሚፈጽም ፈጣሪ የልቦናቸውን መሻት ፈጸመላቸው። እማሆይ ሰበነ ማርያም መባጽዮንን ገዳሙ በአንድነቱ ተቀብሎ በመነኮሰች በዓመቷ ብዙ መክረዋትና መቁጠሪያ ዳዊታቸውን ሰጥተዋት በረሃ መሆናቸውን ለማንም እንዳትናገር አዘዋት በረሃ ካሉት ጋር ተቀላቀሉ።
እማሆይ መባጽዮን እማሆይ ሰበነ ከተለዩት በኋላ ሰውነቷ አልቆ አጥንቷ እስኪቀር ድረስ ትሩፋትን በማብዛት ተጋድሏን ቀጠለች። እማሆይ መባጽዮን የገዳምን ሕይወት ከጀመሩ 40 ዓመት ሞላቸው። በዚህ ጊዜ ውስጥ በስጋ ድካም ሳይረቱ ተጋድሎቸውን ሳያቋርጡ ዕለት ተዕለት ትጋትን እየጨመሩና ለትንሽ ለትልቁ ዝቅ ብለው እየታዘዙ አንዴም ጸባያቸው ታዛዥነታቸው ሳይለወጥ በገዳሙ ዘንድ እንደተመሰገኑና ለትልቅ ለትንሹ አርአያ እንደሆኑ ሲኖሩ በልባቸው ግን ሁሌ እንደ እናታቸው እንደ እማሆይ ሰበነ ማርያም ከሰው ተለይተው በረሃ መኖርን ይመኙ ነበር። አንዳንዴ ከበረሃ ወጥተው መክረው አጽናንተዋቸው ሲሄዱ ምናለ ፈጣሪ ይህን ሕይወት እንድኖር ከፈቀድክልኝ እንደነሱ ብታደርገኝ ብለው በመንፈሳዊ ቅናት ልባቸው ይቃጠላል። ከዕለታት አንድ ቀን እማሆይ መባጽዮን ቤታቸው ጓዳ ውስጥ እማሆይ ሰበነ ማርያም ውስጥ ቆመው ለሚጸልዩበት በቁመታቸው ልክ የተቆፈረና ዙሪያው ጦር የተተከለበት ጉድጓድ ውስጥ ሌሊት ቆመው እንባቸውን እንደ ጎርፍ እያዞሩ ሲጸልዩ ያኔ ከእናት ከአባታቸው ቤት አውጥቶ ወደዚያ ያመሯቸው ግሁስ አሁንም ኮሽታ ሳያሰሙ ፊታቸው ቆሙ። እማሆይ ምትሃት መስሏቸው ደነገጡ። ወደ መሬት ለመውደቅም ተንገዳገዱ። እኛ አባት አይዞሽ ብለው ደግፈው ከጉድጓድ አወጣቸውና ልጄ ጌታ ጸሎትሽን ሰምቶ በረሃ ያሉ አባቶች እናቶች አኗኗራቸውን ታይ ዘንድ ወደ በረሃ እንደወስድሽ ልኮኝ ነውና የመጣሁት ተከተይኝ ብለው ይዘዋቸው ወደ በረሃ ወረዱ። እማሆይ መባጽዮን እንዴት ተጉዘው እንደደረሱ ሳያውቁ ጭልጥ ያለ በረሃ ውስጥ ደረሱ። ግራ ቀኙን ሳዩ እስከ ዛሬ በእንደዚህ ያለ አሰራር የተሰራ አይተውት የማያውቁት ሁለመናው በወርቅ ያጌጠ መዓዛው ልብን የሚሰውር ዙሪያው በሰማያዊና በምድራዊ መላኮች የተከበበ ምድራዊ ገነት የሆነ ቤተ ክርስቲያን አዩ። እዛ ያሉ ሁሉ ዓይናቸው ልባቸው ወደ ጽርሐ አርያም ሰቅለው ሁሉም በአንድ ቃል በአንድ ዜማ ወደ ፈጣሪያቸው ምስጋና ያቀርባሉ። እማሆይ መባጽዮን የሚያዩት ነገር በሕልም ይሁን በእውን መለየት አቃታቸው። እኛ አባት እዛ አድርሰዋት እሳቸውም ከእነሱ ጋር ለምስጋና ተቀላቀሉ። ያ የመላእክት ምስጋናና ቅዳሴ እንዳበቃ ሁሉም እንደ ቅጠል ረግፈው አሜን ብሎ ወደ መሬት ሰግደው ቀና ሲሉ ያ ሁሉ ነገር ተሰወረ። እማሆይ መባጽዮን እንደገና ሌላ ዓለም ያሉ መሰላቸው። ግራ ቀኙን ዞር ዞር ብለው ሲያዩ ምድራዊ መልአክ የመሰሉ አባቶች፣ እናቶች በየዋሻውና በየዛፉ ስር ዓይነ ሕሊናቸውን ወደ ሰማይ ሰቅለው ለጸሎት ቆመው አይተው እየተደነቀች ሳለ አንድ አረጋዊ እዚህ በረሃ ሲኖሩ 90 ዓመት የሆናቸው ወደ እሷ መጥተው ቀኝ እጇን ይዘው
ልጄ አይዞሽ፣ ግራ ይግባሽ። ጌታ ወደዚህ የጠራሽና ይህን ጸጋ የሰጠሽ እዚህ በረሃ ውስጥ ያለነውን አይተሽ እንድትበረቺ ነውና አትፍሪ። ከአሁን በኋላ እየተዘዋወርሽ የአባቶችሽን የእናቶችሽን አኗኗር እይ። ጠይቀሻቸውም አመጣጣቸውን አወጣጣቸውን ተረጂ። ልጄ ጌታ ፈቅዶልሻል
ብለው ጸልየው በመስቀላቸው ደባብሰው እፍ ብለውባት ከሷ ተለዩ።